ሚካኤል በዕብራይስጥ ሚካኤል ሲተረጎም ማን ነው እንደ እግዚአብሔር? መላእክት ቁጥራቸው እጅግ ብዙ ቢሆንም በ99ኙ ነገደ መላእክት የተከፈሉና አለቆችም ያሏቸው ናቸው። የእነዚህ ሁሉ መላእክት አለቃ የሆነው ቅዱስ ሚካኤል ነው። በትሕትናው ልዕልናን ያገኘው ቅዱስ ሚካኤል በእግዚአብሔር ዘንድ የተሰጠው ክብር ከማንኛውም መልአክ የበለጠ መሆኑን መጽሐፍ ቅዱስ በግልጽ አስቀምጦታል። ሰውን ይረዳሉ። ዘፍጥረት 16:7፣ ዘፍጥረት 18:15፣ ዘጸአት 23:20፣ መጽሐፈ 6:11፣ አንደኛ ነገሥት 19:5፣ ሁለተኛ ነገሥት 6:15፣ ዳንኤል 8:15 እስከ 19፣ ዳንኤል 3:17፣ ትንቢተ ዘካርያስ 1:12፣ ማቴዎስ 18:10፣ ሉቃስ 1:26፣ ሉቃስ 13:6፣ ዮሐንስ 20:11፣ ሐዋርያት ሥራ 12:6፣ ራእይ 12:7። ስግደት ይገባቸዋል። ዘፍጥረት 19:1፣ 2 ዘኍልቍ 22:30፣ 1 ኢያሱ 5:12፣ ምሳሌ 13:2፣ አንደኛ ዜና 21:1 እስከ 7፣ ዳንኤል 8:15። ቅዱስ ሚካኤል በመጽሐፍ ቅዱስ። ቅዱስ ሚካኤል በዚህ ሁሉ ልዕልና ላይ ትሕትናን ደርቦ የያዘ፣ በጸሎቱ ተማጽኖ በተራዳይነት አምኖ ለሚለምነው ሁሉ ፈጥኖ በመድረስ ከሰራዊተ አጋንንት ተንል የሚያድን መልአክ ነው። ወደ ቅዱስ መጽሐፍ ስንገባ ለቅዱስ ሚካኤል የተሰጠውን ክብርና ባለሟልነት እንዲሁም የሠራቸውን ሥራዎች እንመለከታለን። በመጀመሪያ ኢያሱ 5:13 እስከ 15 እንዲህ ይላል። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህን? አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሠራዊት አለቃ ሆደ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደ። ጌታዬ ለባሪያው የሚነግረው ነው። የእግዚአብሔርም ሠራዊት አለቃ ኢያሱን አንተ የቆምህበት ስፍራ የተቀደሰ ነውና ጫማህን በፊቱ አውልቅ አለው። ኢያሱም እንዲሁ አደረገ ይላል። ይህን ጥቅስ ልብ ብለን ብናጤነው ለሌላው ሁሉ መርህ ይሆናልና ጥቂት ለማብራራት እንሞክራለን። እንዲሁም እግዚአብሔር ራሱ ለኢያሱ በሕይወትህ ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደሆነው እንዲሁ ካንተ ጋር እሆናለሁ፣ አልጥልህም፣ አልተውህም ኢያሱ 1:1 እስከ 9 በማለት ምን ያህል እንዳከበረው ያስረዳል። እስራኤላውያን አሞራውያንን በወጉ ጊዜ ቀኑ ስለመሸባቸው ከመደበኛው የተፈጥሮ ሕግ ውጭ ቀኑ እንደማይጨልምና መዓልቱ እንዲረዝም ኢያሱ በጸሎት ፈጣሪው ስለትጋል ጸሎቱን ሰምቶ ቀኑን አስረዝሞ ከሰማይ በረድ አዝንሞ ጠላቶቻቸውን በማጥፋት የፈጸመውን አስደናቂ ተአምር እንዲህ ብሎ ጽፏል። ፀሐይም በሰማይ መካከል ዘገየ፣ አንድ ቀንም ሙሉ ያህል ለመግባት አልቻለም። እግዚአብሔር ለእስራኤል ይዋጋ ነበርና። እግዚአብሔር የሰውን ቃል ልመና የሰማበት እንደዚያ ያለ ቀን ከዚያም በፊት ከዚያም በኋላ አልነበረም። ኢያሱ 10:12 እስከ 14 በማለት ተገልጿል። በጠቅላላው ከኢያሪኮ ጀምሮ ታላላቅ የአሕዛብ ምሽችን አፍርሶ አሕዛብን አጥፍቶ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለላቸውን የተስፋይቱን ምድር ለልጆቻቸው ያወረሰ ኢያሱ ነው። ይህ የእስራኤል መሪ በእጅ የተመዘዘ ሰይፍ ይዞ የተገለጸለት ቅዱስ ሚካኤል መሆኑን አላወቀም። ከቃሉ እንደምንረዳው ከራሱ ወገን ወይም ከጠላቶቹ ወገን የሆነ አንድ ወታደር መስሎት ነበር። መልአኩ በሰው አምሳል ስለተገለጸለት አላወቀውም ነበር። ያነጋገረውም ያለ ፍርሃት፣ ያለ ጭንቀት፣ ያለ ድንጋጤ ወታደሮቹን እንደሚያነጋግር ዘና ብሎ ነው። ሆኖም ከመልአኩ የተሰጠው መልስ ታላቅ መሪና ነቢይ የሆነ አስተሳሰብ ለወጠው። ይኸውም ከወገኖችህ ወይም ከጠላቶችህ አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆደ አሁን መጥቻለሁ የሚለውን ቃል ሲሰማ ኢያሱ በፊቱ የቆመው ተራ ወታደር ሳይሆን የመላእክት ሰራዊት አለቃ ከሙሴ ሳይለይ የእስራኤልን ሕዝብ የሚጠብቅ የእግዚአብሔር መልአክ ቅዱስ ሚካኤል መሆኑን ሲረዳ ለመልአኩ ክብር መስጠት ስለሚገባ የአክብሮት ስግደት ሰገደለት። ጌታዬ ለባሪያው የሚነግረው ምንድነው? በማለት በትሕትና ጠየቀ። ጌታዬ አንተ ቅዱስ ሚካኤል ለእኔ ለባሪያህ ለኢያሱ የምትነግረኝ ምንድነው? በማለቱ የእግዚአብሔርን ክብር ለፍጡር መስጠቱ አይደለም። መላእክት ጌቶች ይባላሉ፣ ጌትነታቸውም የጸጋ ጌትነት ነው። ኢያሱ መልአኩን ጌታዬ ብሎ ከጠራው እኛማ ኃጢአተኞች ጌታዬ ቅዱስ ሚካኤል ለእኔ ለባሪያህ ጸልይልኝ፣ መጥተህ አድነኝ በማለት የአክብሮት የጸጋ ስግደት በመስገድ ብንለምነው ከመጽሐፍ ቅዱስ ትምህርት ውጭ አልወጣንም። በመንገድህ ይጠብቅህ ዘንድ ወደ ዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክህን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሠሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልሁህንም ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ ይሄዳልና ዘጸአት 23 20 22 በማለት ለሙሴ ተናግሯል።